ከዛ በመቀጠል ወዴት ሄድክ?
ከዛ 2003 ላይ አዲስ ከተማ፣ አሁን በክፍለ ከተማ ደረጃ፣ በፊት ወጣት ማህበር ነበረ እንትን የሚባለው፣ አሁን ደግሞ በክፍለ ከተማ ደረጃ ሲቋቋም ሁለተኛው ቡድኑ ብሔራዊ ሊግ ገብቶ ነበር የሰበታ፣ እና ዋና ቡድኑም ነበረ፣ ይሄኛውም ቡድን ሁለት ሆነ፣ ሊግ ውስጥ ያለ ቡድን ሁለት ሆነ። እና እኔ አቆየው ነበር የተባልኩት፣ እዛው ኦሮሚያ ሊግ ላይ ይቆይ ነበር የተባለው፣ ግን team ኡ ሻምፒዮን ሆኖ ገባ እና በቃ ባጀት ስላሌለም ተብሎ ፈረሰ። ሲፈርስ ያው እኔም በአጋጣሚ የፈረሰው ወደ ጥቅምት መጨረሻ አካባቢ ነበር አለ አለ ተብለን የፈረሰው። እና ከዛ በአጋጣሚ አዲስ ከተማ ክፍለ ከተማ፣ ያው ነው አዲስ ከተማ ክፍለ ከተማ ማስታወቂያ አውጥቶ እዛ ወጣት ማህበር ውስጥ ሰራ ያቁኝ የነበሩ ሰዎች ከዛም በኋላ አንተ እንደዚህ እንደዚህ ማስታወቂያ አውጥተናል እኮ፣ አሰልጣኞች እየመረጥን ነው፣ team አቋቁመናል ሲሉ፣ መቼ ነው ማስታወቂያው እንትኑ የሚያልቀው ምናምን ነገር ሲል፣ አንተ ምን ይሰራልሃል? አንተማ እዛ መሬት አግኝተህ ሀብታም ሆነሃል አሉ።
ሰበታ?
አዎ፣ ቡድኑ መፍረሱን አላወቁም። አይ ቡድኑ ፈርሷል እኮ እንደዚህ እንደዚህ፣ አሁን እኔ ቤት ነኝ ስል በቃ ዶክሜንቴን ይዘና አሉ። ይዤ ሄድኩ። ከሰዓት ተጠራው፣ ጠዋት ሰጥቼ ከሰዓት ተጠራውና ገባሁ። ከዛ ያው በዛ አመት ያው team ኡን ይቆይ ከፍተኛ ሊግ ዲቪዚዮን ላይ ተባለ። አራተኛ ነው አምስተኛ አካባቢ ወጥተን አቆምን። ከዛ በ2004 ደግሞ ያው ከትልቁ አሰልጣኝ ጋራ ከአስራት ኃይሌ ጋራ ማለት ነው መድን ድርጅት።
እንዴት መድን አገባብ እንዴት ነበረ? ምክትል እንድትሆን አሰልጣኝ አስራት ጠርቶ ነው ወይስ?
አዎ።
የት አውቆ የት አይቶ?
ከዛ በፊት ከአስሬ ጋራ በጣም ጥሩ ግንኙነት ነበረ። በቃ እኔ አስራትን እንደዚሁ በስልጠና መሪውን በጣም የምወድና በጣም የማደንቀው ሰው ስለነበረ እከታተለው ነበር። ከጊዜ ወደ ጊዜ ግን እየተቀራረብን መጣን። ያው የአሰልጣኝ ማህበርን በነበረ ጊዜ እኔን አላሰለጠነኝም፣ ግን በአሰልጣኝ ማህበር ስንቀራረብ ያለውን ነገር እንዲህ እንትን ሳየው፣ ፍላጎቴን ሲያይ እንትን ሲል ከዛ እኔን እድሉ ሰጠኝ መድን የሱ ምክትል ሆኜ እንዲሰራ ማለት ነው።
ምን ያህል ጊዜ ሰራ?
4 ዓመት አብረን ሰርተናል።
4 ዓመት።
አዎ።
እንደው ከአሰልጣኝ አስራት ኃይሌ ጋር ምን ውጤት አስመዘገባችሁ በነበራችሁበት የስልጠና ዘመን? ከዛ በተረፈስ ከአሰልጣኝ አስራት ኃይሌ ወስጃለሁ አግኝቻለሁ የምትለው ትምህርት አለ ወይ?
እኔ ከአስራት ጋር ያው ቡድኑ ለበርካታ ዓመታት ነው ለ4 5 ዓመታት ከብሔራዊ ሊግ ወደ ፕሪሚየር ሊግ ማደግ አልቻለም ነበር። እና እኔና እሱ በያዝነው በአመቱ፣ በተለይ እሱ በያዘው የአንበሳውን ድርሻ የሚወስደው እሱ ነው። እሱ በያዝነው በአመቱ ወደ ፕሪሚየር ሊግ መልሰነዋል ቡድኑ መድንን ማለት ነው። በ2005፣ በ2004 ነበር የያዝነው። በ2005 ወደ ፕሪሚየር ሊጉ መልሰን በአመቱ አምስተኛ ነው የወጣነው ፕሪሚየር ሊጉ በመጣም በአመቱ።
ከታች መጥቶ አዎ፣
አዎ። ከዛም በኋላ በ2006 የሰዎች ፍላጎት የተለያየ ሆነ። ብዙ ነገሮችን ያው አስራት እንደምታውቀው በስራው አይደራደርም። የሚፈልገውን ነገር ካላሟላ ምን ካላልክ ይጠይቅሃል እስከ መጨረሻው ድረስ ሄዶ። እና ለዛ የሚሆኑ ግብአቶች አልተሟላሉንም። ማሊያ፣ የ training ጫማ፣ የ training ማሊያዎች፣ ብዙ ነገሮች ብቻ ነበሩ የሚፈልጓቸው። እሱ የሚፈልጋቸውን ኳስ ተጫዋቾች ባናገረበት ወቅት እነዛን ተጫዋቾች ማስፈረም አልቻለም መድን። እና ያ ሁላ ተከትሎ መድን እኔና እሱ ያቀድነውን እቅድ መሄድ አልቻለም። እና ያው ከሱ ወሰድኩት የምለው ነገር የቀረብኝ ምንም ነገር የለም ብዬ ነው የምገልጸው።
እንዳለ ችሎታው መጠዋል።
በቃ አስራትን እኔ 4 ዓመት ወስጄበታለሁ ሁሉን ነገር። አስሬ ሲያሰለጥን ከ training በኋላ እኔን እንደ ኳስ ተጫዋች ኮርኩሞ ይሄ ለዚህ ነው የሚሆነው፣ ይሄ ለዚህ ነው የሚሆነው ብሎ ነው ያስተማረኝ። አስተማሪ ነው፣ ምክትል አሰልጣኙ አልነበርኩም እኔ። እንደ አባትና እንደ ልጅ ነው የነበርነው።
ከዛ እናንተስ ለምን ለቀቃችሁስ?
ስንለቅ አስራት ውጤት የለህም ተብሎ 6 ጨዋታ ሲቀር ለቀቀ። Already ያው እኔና እሱ ተነጋግረን እኔን እነሱ እንትን አላሉኝም ነበር። ውድድሩ መጨረስ ስለነበረብኝ የአመቱ ውድድር አለቀ። ከዛ በሚቀጥለው አንድ አመት አለን። እኔም አስራትም አንድ አመት ነበረን። እኔ አንድ አመት እያለኝ አንተ በውልህ መሰረት ያው ምክትል ትቀጥላለህ አለ። ግን የመጣው አሰልጣኝ እንኳን ከአስራት ጋር ምክትል ሆኖ የሰራ አይደለም፣ መድንን በወቅቱ የሚመጥን ሰው አይደለም። ይቅርታ ያው ለማለት ትክክለኛውን ነገር ለመናገር ማለት ነው። እኔ ደግሞ ከአስራት ጋር ሰርቼ እሱ ሰውዬ ምክትል ሆኖ መስራት፣ ምክንያቱም የ B አሰልጣኝ የነበረ ሰው ነው፣ የ C አሰልጣኝ የነበረ ሰው ነው።
ከዛ ውጪ ከመድን B ና C ውጪ ሌላ ቦታ የትም ያላሰለጠነ ሰው ነው። እና እንደገና ቁልቁለት ወርደ ደግሞ የዛ ምክትል መሆን ለአእምሮዬ ስላልተቀበልኩት አልሰራም ብዬ ወጥቻለሁ።
አሁን መድን በአፍሪካ ደረጃ ትልቅ ረጅም ጉዞ የተጓዘ፣ ምርጥ football በማሳየት በሀገራችን እግር ኳስ በጣም የታወቀ ታዋቂ ክለብ ነው። ከረዥም ዓመታት የታችኛው ዲቪዚዮን መዳከር በኋላ በከፍተኛ ጥረት ዘንድሮ ወደ ፕሪሚየር ሊጉ ተቀላቅሏል። ይህንን ነገር አስከብሮ ለመቀጠል ምን ማድረግ አለበት ትላለህ?
መድን አንደኛ ነገር ሀገራችን ውስጥ ካሉት ክለቦች በሙሉ በ facility ም እንደምታውቀው የተሟላ የሜዳ ሁኔታ ነው ያለው፣ የተሟላ ካምፕ ነው ያለው። ትልቁ ነገር መድን እኔ ችግሩ ገበያ ውስጥ ተወዳዳሪ መሆን አለበት ነው የምለው። ገበያ ውስጥ ተወዳዳሪ ካልሆንክ፣ ሁሌ በምራጭ ኳስ ተጫዋች የምትቆይ ከሆነ team ኡ አሁንም ወደታች የማይወርድበት ነገር የለም። ምክንያቱም ገበያ ውስጥ ወጥቶ መወዳደር አለበት። እግር ኳስ አሁን ምንድን ነው? ቢዝነስ ነው። ገብቶሃል? ድሮ በቋሚ ስራ ተጫዋች ልታስፈርም ትችላለህ፣ በተለያየ ነገር። አሁን ግን ያለውን የገበያ ውድድር ውስጥ ገብተህ ካልተወዳደርክ ተመልሰህ ትወርዳለህ። ምን ያህል ከባድ እንደሆነ ደግሞ አይተውታል። በዚህ አጋጣሚ ግን መድን ወደ ፕሪሚየር ሊግ በመምጣቱ እንኳን ደስ አላችሁ እላቸዋለሁ።
አንተ አሁን ረዥም ዓመታት ብሔራዊ ሊግ ውስጥ አሰልጥነሃል። እስቲ የዘንድሮ ዓመት ቆይታ እንዴት ነበረ? ሁለት ቡድኖችን ስትቀያየር ታይተሃል።
አዎ፣ ማለት አንደኛ ነገር በመጀመሪያው ጅማሮ አንደኛ ዙር ላይ ከቡታጅራ ከተማ ጋር ነበርኩኝ። ከቡታጅራ ከተማ ጋር ያልተስማማሁበት የራሱ የሆነ ምክንያት አለው። እኔ ቅድም መግቢያ ነግሬ እንደሆነ ከአስራት ጋር ነው የሰራሁት ብያለሁ። በሚቆረቆርና ሰዎች እጅህን ጠምዝዘው ሊያሰሩ በሚፈልጉበት መልኩ ያው እኔ አልሰራም። ምክንያቱም ከከተማው ከንቲባ ጋር ቁጭ ብለን ተደራድረን የማይሆን ነገር ሲሆን እኔም የራሴን መብት በማስከበር team ኡን በስምምነት ለቅቄ ወጥቻለሁ።
ውጤት ምን ነበር? አንተ team ኡን ስትለቅ?
ሶስተኛ ነበር።
ሶስተኛ ነበር።
አንደኛ ዙር ሶስተኛ ነበር።
ከዛ በኋላ አንተ ከለቀክ በኋላ ወዴት ሄድክ?
እኔ ወደ ኮልፌ ቀራኒዮ ገባሁኝ። እዛው ምድብ ውስጥ የሚወዳደር የነበረ የኮልፌ ቀራኒዮ ቡድን አሰልጣኙ ወደ ቤንች ማጂ ሲሄድ እኔን ከዛ መልቀቄን አውቀው መጥተው አነጋግረው ወሰዱኝ።
አንድ ምድብ ውስጥ ከሚገኙ ከኮልፌ ክፍለ ከተማ ጋር ማለት ነው።
አዎ።
ውድድሩ ተጠናቋል። ውጤታቸው እንዴት ሆነ?
ኮልፌ ክፍለ ከተማን እኔ ስረከብ ስምንተኛ ነበሩ እና ያው ከስምንተኛ ወደ አራተኛ መተን ነው ውድድራችንን የጨረስነው። የአመቱን ውድድር የጨረስነው ማለት ነው። ትንሽ ጊዜ ቢኖረው፣ የውድድር ጊዜ ቢኖረው ደግሞ ደረጃው ከዚህ ይሻል ይሆናል ነበር።
ቡታጅራስ ምን ሆነ? የቀድሞ ሶስተኛ አስቀምጠው የሄድከው ቡድን ሁለት ጥያቄዎች አሉን።
ያው ወደ ወደ ሰባት መጣ።
ከፕሪሚየር ሊጉ ብሔራዊ ሊጉ ከባድ ነው የሚባል ነገር አለ። ስለዚህ ምን ትላለህ? ቀጣይ አመትስ እቅድ ምንድን ነው?
የታችኛው ሊግ ትልቁ ነገር ከፍተኛ መፎካከርና ውድድር ነው ያለው። ከፍተኛ እንትን ነው ያለው ፉክክር፣ ከፍተኛ እልህ ያለበት ነው። ፕሪሚየር ሊግ ደግሞ ያው የምታየው የሀገሪቷ እንትን ደረጃ ነው። ተወስኖ የሚመጣው እዛው ሱፐር ሊግ ላይ ፕሪሚየር ሊግ ላይ እንድትቆይ ተብለህ ነው። አንዳንድ ጊዜ እቅድ የሚሰጥ ሻምፒዮና ሁን ተብለህ አይደለም። ሻምፒዮናነቱን የተወሰኑ ክለቦች የዋንጫው ባለቤት እንደሆኑ ይታወቃሉ። ሌሎቹ ግን ለመቆየት ነው የሚወዳደሩ። እዚህ ግን እስከ አንደኛ ዙር እስከ ሰባተኛው ጨዋታ ድረስ እኔም እወጣለሁ ብሎ ነው የሚወዳደረው እና ፋታ የሌለው ውድድር ነው። ስለዚህ ልዩነቱ ይሄ ነው።
ቀጣይ አመት ምንድን ነው እቅድ?
እንግዲህ ቀጣይ አመት እግዚአብሔር በሰላም እዛ ያደርሰንና አንድ ሁለት እቅዶች አሉ። እሱ ያው በጊዜው ሲደርስ የሚታወቅ ይሆናል።
እንደው ብሔራዊ ሊጉም ፕሪሚየር ሊጉም ላይ የዘንድሮ አሰልጣኞች ተጫዋቾችን ምርጫ የሚያካሂዱት በተጫዋች ችሎታ ሳይሆን መመዘኛቸው በእግር ነው የመጣው በእጅ ነው ብለው በገንዘብ ነው የሚባል ነገር አለ። በዚህ ዙሪያ አንተ የጸዳውኝ ነኝ ብለህ መናገር ትችላለህ?
100%። 100%።
ምንም ከተጫዋቾች ፊርማ እንደው በዚህ ደረጃ ግን ምን መደረግ አለበት ብለህ ታስባለህ?
100%። አንደኛ ነገር በመጀመሪያ ደረጃ ይህ እኮ የአደባባይ ሚስጥር ነው። መንግስትም ጆሮ ያውቃል፣ ሁሉ ስፖርት ቤተሰቡ፣ ጋዜጠኛ ሁሉ የሚያውቀው ነገር ነው። ስለዚህ ደግሞ የኛ ወዴት ወስዶታል? የኢትዮጵያን እግር ኳስ ወደ ገደል ወስዶታል። ምክንያቱም ምንም ለእግር ኳስ እድገት ሳይሆን ለግለሰቦች ኪስ መሙያ ነው የሚሰራው። ገብተዋል። ስለዚህ ይሄ ነገር መንግስት ወይንም ባጀቱን ማቆም አለበት ወይንም ደግሞ ትክክለኛ ስራ፣ ፍትሃዊ ስራ እንዲሰራ ማቆም መቻል አለባቸው። እከሌ ተብሎ በአደባባይ እስከሚነገር ድረስ ይቻል ነበር እና ይሄ ነገር መንግስት ትኩረት ሰጥቶ መስራት አለበት። ይሄ ነገር መጽዳት መቻል አለበት።
ለአንዴና ለመጨረሻ ጊዜ መወገድ አለበት።
በጣም።
የሀገሪቱ እግር ኳስ ነቀርሳ ነው እያልከን ያለው።
በትክክል፣ በትክክል።
እሺ አሰልጣኝ መሳይ፣ ለነበረን ቆይታ በራሴና በተመልካቾች ስም ላቅ ያለ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ።
እኔም።